የ268 ሰዎች ሕይወት አለፈ። እጅግ አደገኛ የሆነው ክረምት አሁንም የቀጠለ ሲሆን በርካቶች ከቤት ንብረታቸው ከተፈናቀሉ ሕይወታቸውን ካጡ ሰንበትበት ያለ ሲሆን በኢትዮጵያ ብቻ በተለያዩ ክልሎች ሕይወታቸው ያለፉ ግለሰቦች ቁጥር ከ268 መሻገሩ ዛሬ በርካቶችን አስደንግጧል።
ባጋጠመው የመሬት መንሸራተት ናዳ 268 ሰዎች ሕይወት እንዳለፈ የአደጋ ስጋት ስራ አመራር ኮሚሽን መረጃዎች ያመለክታሉ። ከነፍስ አድን ርብርብ እስከ መልሶ ማቋቋምና የተጎጂ ቤተሰቦችን እስከ ማጽናናት በስፋት እየተሰራ ነው።
እጅግ አስደንጋጭ የሆነው የዘንድሮ የክረምት ወቅት በተለይም ከመሬት ናዳ ጋር ተያይዞ የበርካቶችን ሕይወት እየነጠቀ ነው። በሌላ በኩል በኮሪደር ልማት ስም በከተማዋ የሚገኘው ከአፍሪካ ህብረት እስከ ቡልጋሪያ በሚከናወነው የኮሪደር ልማት የተነሳ የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ይፈርሳል በሚል የተሰራጨው መረጃን የተመለከተም ወሳኝ ሰበር መረጃ ዛሬ ተሰምቷል። ሰላም ጤና ይስጥልኝ ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን እንደምን አላችሁ? ይህ ተወዳጁ የጉራማይሌ ሚዲያ ነው። እንደተለመደው ቀጠሯችንን አክብረን በአራቱም ማዕዘን የኢትዮጵያ ክልሎች የተሰሙ ወሳኝ መረጃዎችን ወደ እናንተ ለማድረስ ሰዓታችንን አክብረን ተገኝተናል። ዛሬ ከኔ ጋር ቆይታ ስታደርጉም ቅዱስ ሚካኤል ቤተክርስቲያን ይፈርሳል በሚል ስለተሰራጨው መረጃና በክረምቱ በኢትዮጵያ የተለያዩ ክልሎች በደረሰው የመሬት ናዳ የበርካቶች ሕይወት ማለፉን ተመልክቶም ስለወጡ አዳዲስ መረጃዎች በዝርዝር የምንመለከታቸው ይሆናል። ለቻናላችን አዲስ የሆናችሁ የደወል ምልክቷን በመጫንና subscribe በማድረግ በየዕለቱ የምናደርሳችሁ ወሳኝ መረጃዎች አስቀድሞ እንዲገባላችሁ እንድታደርጉ በአክብሮት እየጋበዝን ዛሬ ከኔ ጋር ቆይታ ስታደርጉ በዝርዝሩ በዕለቱ የተሰሙ ወሳኝ ወሳኝ ሰበር መረጃዎችን ወደ እናንተ የምናደርስ ይሆናል። ይደመጣል። ከአፍሪካ ህብረት ጫፍ እስከ ቡልጋሪያ ድረስ በሚከናወነው የኮሪደር ልማት የተነሳ የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ሊፈርስ ነው እየተባለ የሚናፈሰው መረጃ እጅግ በርካቶችን ያስደነገጠና ያስቆጣ ነበረ። በርካቶች በዚህ የኮሪደር ልማት ይፈርሳል ስለተባለው ቅዱስ ሚካኤል ቤተክርስቲያንም በተለያዩ ማህበራዊ ሚዲያዎች ተቃውሟቸውን ሲያሰሙ እንደነበረ የሚታወስ ሲሆን መረጃው ሐሰተኛ መሆኑ ዛሬ መሰማቱ በርካቶችን አስደስቷል። በአዲስ አበባ በተለያዩ ስፍራዎች የኮሪደር ልማት ስራዎች እየተከናወኑ እንደሚገኙ የሚታወቅ ሲሆን የተለያዩ መሰረተ ልማቶች ማሻሻያ እየተደረገባቸውም ይገኛሉ። ነገር ግን ሰሞኑ የወጣው ይህ የሐሰተኛ መረጃ በተለይም የኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናንን ያስቆጣና ያስደነገጠ ነበረ። የቂርቆስ ክፍለ ከተማ አስተዳደር ግን መረጃው ሐሰት መሆኑን አረጋግጧል። ከአፍሪካ ህብረት ጫፍ እስከ ቡልጋሪያ በሚከናወነው የኮሪደር ልማት የተነሳ የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ሊፈርስ ነው እየተባለ የሚናፈሰው መረጃ የተሳሳተ መሆኑን የቂርቆስ ክፍለ ከተማ አስተዳደር አስታውቋል። የኮሪደር ልማት የከተማዋን ነዋሪ ጥያቄ መሰረት አድርጎ እየተከናወነ ነው ያለው አስተዳደሩ ማንኛውም ውሳኔ በመንግስት ብቻ ሳይሆን ከህዝብና ከተቋማት ጋር በመነጋገር የሚፈጸም በመሆኑ አሁን እየተናፈሰ ያለው ወሬ ከእውነት የራቀና ፈጽሞ ውሸት የሆነ መሆኑን አስተዳደሩ ገልጿል። በመሆኑም ህብረተሰቡ ይህንን ተረድቶም አሉባልታና አንድነትን የሚሸረሽሩ አፍራሽ አስተሳሰቦች እንዲታገሉ ነው የቂርቆስ ክፍለ ከተማ አስተዳደር ያስታወቀው። ይህ መረጃ በዚህ ብቻ ሳያበቃም መረጃውን ያሰራጨው ግለሰብ በህግ ቁጥጥር ስር መዋሉ ሰምቷል። ኃላፊነት ባልተሰጠው ስራ ውስጥ በመግባት ሐሰተኛና የተሳሳተ መረጃ በመስጠት ህዝብን የሚያደናግሩና በተለያየ ጥፋት ውስጥ የሚሳተፉ የመንግስት አካላትን ተከታትሎ እርምጃ እንደሚወስድ ነው የቂርቆስ ክፍለ ከተማ አስተዳደር ያስታወቀው። ከአፍሪካ ህብረት ጫፍ እስከ ቡልጋሪያ በሚከናወነው የኮሪደር ልማት የተነሳ የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ይፈርሳል በሚል የተሳሳተ መረጃ የሰጠ የቂርቆስ ክፍለ ከተማ ወረዳ 5 ሰላምና ጸጥታ ኃላፊ የሆኑት አቶ ስዩም መኮንን በህግ ቁጥጥር ስር መዋላቸውን የክፍለ ከተማው አስተዳደር አስታውቋል። የኮሪደር ልማት የከተማዋን ነዋሪ ጥያቄ መሰረት ያደረገ ነው ያሉት የአስተዳደሩ ኃላፊነት ያልተሰጠው ግለሰብ እንደዚህ አይነት መረጃ በማስተላለፉ በቁጥጥር ስር አውለነዋል ሲሉ ነው የተናገሩትም። የመንግስት አካል በመምሰልና ከመንግስት ፍላጎት ውጪ የተሳሳተ መረጃ በመስጠት ህዝብን ከመንግስት ጋር የሚያጋጩ አካላትን በቀጣይም እንደማይታገስ አስተዳደሩ አክሎ ገልጿል። በመሆኑም ህብረተሰቡ እንዲህ አይነት የተሳሳተ መረጃ የሚሰጡ አካላትን ሲያገኝ ለሚመለከተው አካል ጥቆማ በመስጠት እንዲተባበሩ የጠየቀው አስተዳደሩ የቤተ ክርስቲያኑ አባቶችና ምዕመናን ለሰጡት ትዕግስት የተሞላበት መረጃ ምስጋና አቅርበዋል። በተለይም የቤተ ክርስቲያኑ አባቶች ትዕግስት በተሞላበት መልኩ ነው ለአስተዳደሩ የተሳሳተ መረጃ እየተዘዋወረ መሆኑን ያስታወቁትም። የቂርቆስ ክፍለ ከተማ አስተዳደርም የአባቶቹንና የምዕመናኑን ሐሳብ ከሰማ በኋላ ወዲያውኑ መረጃው ሐሰተኛ መሆኑን ማጋራቱ ካጋራም በኋላ ጥፋተኛ የተባለው ግለሰብ በቁጥጥር ስር መዋሉን የቤተ ክርስቲያኑ ምዕመናን በበጎ መልኩም ተመልክተውታል። ወደ ሌላው ወሳኝ ሰበር መረጃችን ስናልፍ ደግሞ የ268 ሰዎች ሕይወት አለፈ። በክረምቱ በስድስት ክልሎች በተከሰተ የመሬት መንሸራተትና ናዳ የ268 ሰዎች ሕይወት ማለፉን የመንግስት ኮሚኒኬሽን አገልግሎት ገልጿል። የአደጋ ስጋት ስራ አመራር ኮሚሽንን አቅም ለመገንባት በስፋት መስራት እንደሚገባ ትምህርት የተወሰደበት አደጋ መሆኑንም አገልግሎቱ በሰጠው መግለጫ አስታውቋል። የዘንድሮ የክረምት ናዳ በተለይም በኢትዮጵያ ያለው የአደጋ ስጋት ስራ እጅግ የወረደ መሆኑን ያመላከተ ነው ሲሉ፣ ከዚህ በኋላ ግን በስፋት መዘጋጀት እንዳለብንና የበርካታ ሰዎችን ሕይወት አስቀድመን መከላከል መቻል አለብን ሲሉ ነው ያስታወቁትም። ባለፈው ወር በስድስት ክልሎች በተከሰተው የጎርፍ፣ የመሬት መንሸራተትና የናዳ አደጋዎች የ268 ሕይወት ማለፉን የአገልግሎቱ ሚኒስቴር ዶክተር ለገሰ ቱሉ ነው የገለጹትም።
በክረምቱ እየታዩ ባሉ አደጋዎች ላይ የጥንቃቄ መልእክቶችን ለማስተላለፍ፣ በአንዳንድ አካባቢዎች በተለይም በሰሜን አጋማሽ፣ በመካከለኛው፣ በደቡብ ምዕራብና በምስራቅ የአገሪቱ ክፍሎች ላይ በነበረው ከባድ ዝናብ ምክንያት እንዲሁም በተከታታይ ዝናብ በማግኘት ላይ በነበሩ አካባቢዎች የአፈር ውስጥ እርጥበት መብዛት የተስተዋለ ሲሆን፣ ከከባድ ዝናብ ጋር በተያያዘ በማሳና በሰብሎች ላይ ጉዳት እንዳይደርስ ከወዲሁ ሁሉም አካባቢዎች ጥንቃቄ ማድረግ ያስፈልጋል። ስለዚህ የማፋሰሻ ቦዮችን በደንብ ማዘጋጀት ይጠበቃል ማለት ነው። የክረምት ዝናብ በበርካታ የኢትዮጵያ አካባቢዎች ተጠናክሮ እንደሚቀጥልም የሜትሮሎጂ ትንበያዎች ያመለክታሉ። በተለያዩ አካባቢዎች ከመደበኛ በላይ ጭምር ዝናብ እንደሚኖርም ይጠበቃል። ዝናቡ ከግብርና ስራዎች አንጻር ፋይዳው የጎላ ቢሆንም ጉዳቶች የማድረስ እድልም እንዳለው መገንዘብ ያስፈልጋል። ይህም ለድንገተኛ ጎርፍ፣ ለመሬት መንሸራተትና ናዳ ሊያጋልጥ ስለሚችል ህብረተሰቡ በሁሉም አካባቢ ያለው የመኸር አዝመራ ወይም የክረምት አዝመራ ባለባቸው አካባቢዎች ተገቢውን ጥንቃቄ እንዲያደርግ ደጋግመን እየገለጽን እንገኛለን። በየጊዜው ከኢትዮጵያ ሜትሮሎጂ አገልግሎት የሚሰጡ መረጃዎችን በመከታተል ህብረተሰቡ ጥንቃቄ ማድረግ ያስፈልጋል። በከተሞች ጭምር አሽከርካሪዎች ጭምር ጥንቃቄ ማድረግ አለባቸው። በተለይም ባለፈው ሐምሌ በተለያዩ የሀገራችን አካባቢዎች የተከሰቱ የጎርፍ፣ መሬት መንሸራተትና ናዳ አደጋዎች በሰው ሕይወት፣ በአካልና ንብረት ላይ ጉዳት ማድረሳቸውም የሚታወስ ነው። በተለይም በደቡብ ኢትዮጵያ ክልል ጎፋ ዞን፣ በደቡብ ምዕራብ ኢትዮጵያ ክልል ቤንች ሸኮ፣ ካፋና ዳውሮ ዞኖች፣ በሲዳማ ክልል ማዕከላዊ ሲዳማ ዞን፣ በድሬዳዋ አስተዳደር፣ በአማራ ክልል ደቡብ ወሎ ዞንና ሰሜን ጎንደር ዞን እንዲሁም ዋግኽምራ ዞን፣ በኦሮሚያ ክልል ጅማ፣ ቄለም ወለጋ፣ ሐረርጌ እና አርሲ ዞኖች የመሬት መንሸራተትና ናዳ የሰው ሕይወት ቀጥፏል፣ ንብረት አውድሟል። በሶማሌ ክልልም በሸበሌ ወንዝ ሞልቶ በእርሻ ማሳ ላይ ጉዳቶችን አድርሷል። እንደ ጋምቤላ ባሉ ዝቅተኛ ቦታዎች የወንዞች ሙላት መፍሰስም እንደሚያጋጥም ከወዲሁ እየተዘጋ ስለሆነ በአካባቢው ያሉ የህብረተሰብ ክፍሎች ጥንቃቄ እንዲያደርጉ በዚሁ አጋጣሚ ጥሪ እናስተላልፋለን።
በርካቶች አስቀድሞ ዝግጅት አለመደረጉ የበርካቶች ሕይወት እንዲያልፍ አድርጓል ሲሉ እየከሰሱ ሲገኙ፣ ዶክተር ለገሰ ቱሉ በዚህ ሀሳብ ተስማምተው ከአሁን በኋላ ዝግጅት መደረግ አለበት ሲሉ ነው ያስታወቁትም። በደቡብ ኢትዮጵያ ክልል ጎፋ ዞን፣ ደቡብ ምዕራብ ኢትዮጵያ ክልል ቤንች ሸኮ፣ ካፋና ዳውሮ ዞኖች፣ በሲዳማ ክልል ማዕከላዊ ሲዳማ ዞን፣ በድሬዳዋ ከተማ አስተዳደር፣ በአማራ ክልል ደቡብ ወሎና ሰሜን ጎንደር ዞን፣ በኦሮሚያ ክልል ጅማ፣ ቄለም ወለጋ፣ ሐረርጌና አርሲ ዞኖች ያጋጠመው የመሬት መንሸራተትና ናዳም የሰው ሕይወት ቀጥፏል፣ ንብረትም አውድሟል። በተለይም በጎፋ የደረሰው የመሬት መንሸራተት በርካቶችን ያሳዝንና ያነጋገር የነበረ ሲሆን፣ እንደተባበሩት መንግስታት መግለጫ ከሆነ ደግሞ ከ500 በላይ ሰዎች በዚህ አደጋ ብቻ ሕይወታቸው አልፏል። በወላይታ ሶዶ እንደዚሁም 11 ሰዎች በአንድ ቀን ሕይወታቸው ያለፈበት አደጋ የሚታወስ ሲሆን፣ ቁጥሩ ይነስ እንጂ በሌሎች በርካታ ክልሎችም የበርካታ ሰዎች ሕይወት አልፏል። በሶማሌ ክልልም ቢሆን የሸበሌ ወንዝ ሞልቶ በእርሻ ማሳ ላይ ጉዳት ማድረሱ በርካታ ቤተሰቦች ለችግር ለረሃብ እንዲዳረጉ እንዳደረጋቸው ነው መረጃዎች የሚያመላክቱት። እንደ ጋምቤላ ባሉ ዝቅተኛ ቦታዎች ደግሞ ወንዞች ሞልተው ሊፈሱ ይችላሉ የሚል ስጋት መፍጠሩን ሚኒስቴሩ በመግለጫቸው ተናግረዋል።
ላጋጠሙ አደጋዎች በየደረጃው የሚገኘው የመንግስቱ መዋቅርና ህብረተሰቡ በተለያዩ አግባቦች አስፈላጊው ምላሽ እየሰጠ ነው የሚገኘው። ከነፍስ አድን ርብርብ እስከ መልሶ ማቋቋምና የተጎጂ ቤተሰቦችን እስከ ማጽናናት በስፋት እየተሰራ ነው። ክቡር ጠቅላይ ሚኒስትራችን በጎፋ በደረሰው አደጋ በአካባቢው ተገኝቶ ህብረተሰቡን ማጽናናታቸው የሚታወስ ነው። መንግስት አደጋዎች ባጋጠሙባቸው አካባቢዎች ሁሉ ፈጣን ምላሽ ሰጭ አካል በማዋቀር አስፈላጊውን ጥረት በአሁኑ ሰዓት እያደረገ ነው የሚገኘው። የፌዴራል መንግስት፣ የክልልና የአካባቢ አስተዳደር፣ ህብረተሰቡ፣ አገር ወዳድ ግለሰቦች፣ ወዳጅ ሀገራትና ተቋማት ተጎጂዎችን ለመርዳት ያደረጉት ርብርብ በእጅጉ የሚደነቅ ነው። በዚህ አጋጣሚ መንግስት ለሁሉም አካላት ምስጋና ያቀርባል። እስከ ነሐሴ 2 2016 ዓ.ም. ባለ መረጃ ከ125 ሚሊዮን 886 ሺህ ብር በላይ የሚገመት ምግብ ነክ፣ ከ57 ሚሊዮን 834 ሺህ ብር በላይ ግምት ያላቸው ምግብ ነክ ያልሆኑ፣ 2 ሚሊዮን 335 ሺህ ብር ግምት ያላቸው ሕክምና ቁሳቁስ እንዲሁም ከ2 ሚሊዮን 335 ሺህ የግንባታ ግብዓቶች በገዜ ጎፋ ወረዳ የመሬት መንሸራተት ለተጎዱ ወገኖች ብቻ ድጋፍ ተደርጓል። በሌሎቹም አካባቢዎች በአካባቢ አስተዳደርና ክልሎች እንዲሁ ድጋፎች ተደርጓል። በእነዚህ ክስተቶች ከአደጋ ስጋት አመራር አንጻር ተቋማዊ አቅም ለመገንባት በስፋት መስራት እንደሚገባ ትምህርት የተወሰደበት ነው። የስጋት አካባቢዎች በማጥናትና በመለየት ነዋሪዎችን የማዛወር፣ የአደጋ ጊዜ ምላሽ ሰጭነት አቅም ማሳደግና መጠባበቂያ ክምችትን ማሳደግ በመንግስት ትኩረት ሰጥቶ እየሰራባቸው ከሚገኙ ጉዳዮች መካከል የሚጠቀሱ ናቸው። አሁንም የክረምቱ ዝናብ ተጠናክሮ የሚቀጥል በመሆኑ የቅድመ ጥንቃቄ ስራዎች አትኩሮ መስራት ይገባል። በየደረጃ ያለው የመንግስት መዋቅር ተጋላጭ አካባቢዎች ላይ አስፈላጊውን ቅኝትና ዝርዝር ጥናት በማድረግ ህብረተሰቡ እንዲጠነቀቅ የማስገንዘብ፣ ጉልህ ስጋቶች መኖራቸው ሲረጋገጥ ነዋሪዎች ከስጋት ቀጠናዎች የማውጣት ስራ ማከናወን ያስፈልጋል። በዘላቂነት ከስጋት አካባቢዎች ለሚነሱ ዜጎች ደግሞ ምቹ አካባቢዎች እንዲለዩ እና እንዲቋቋሙ ማድረግ ይገባል። በተለይም የድንገተኛ ጎርፍ አደጋዎች ለመቀነስ ህብረተሰቡን ባለው የኖረ እሴቱና ማህበራዊ ግንኙነቱ ተጠቅሞ መረጃ እየተለዋወጠ በተራራማ ቦታዎች ከፍተኛ ዝናብ ሲጥልና ጎርፍ ሲያስከትል በዝቅተኛ ቦታዎች ለሚኖረው ህብረተሰብ ቀድሞ በስልክም እና በሌሎች ባህላዊ የመረጃ ልውውጥ መንገዶች ማድረስ አደጋውን ለመታደግ የበለጠ ያስችላል። እንዲሁም በዚህ ምክንያት እንደ ወባና ኮሌራ የመሳሰሉ ወረርሽኞች ጉዳት እንዳያደርሱ አስቀድሞ ሁሉም አካባቢ ጥንቃቄ ማድረግ ያስፈልጋል። የጤና ሚኒስቴር እና የሚመለከታቸው አካላት በዚህ ረገድ ከፍተኛ ስራ እየሰሩ ነው የሚገኘው። ስለዚህ ሁሉም አካባቢ በየዕለቱ የሜትሮሎጂ መረጃዎችን እየተከታተለ ጥንቃቄ ማድረግ ይገባል ማለት ነው።
በተለይም ክረምቱ አሁን እየጠነከረ እየመጣ በመሆኑ በርካታ አደጋዎች ሊከሰቱ ስለሚችሉ ቅድመ ጥንቃቄ ሊደረግ ይገባል ሲሉም ተናግረዋል። እስከ ነሐሴ 02 ቀን 2016 ዓ.ም ባለው መረጃ መሰረት ከ125 ሚሊዮን 886 ሺህ ብር በላይ የሚገመት ምግብ ነክ፣ ከ57 ሚሊዮን 843 ሺህ ብር በላይ ግምት ያላቸው ምግብ ነክ ያልሆኑ፣ 2 ሚሊዮን 335 ሺህ ብር ግምት ያለው የሕክምና ቁሳቁስ እንዲሁም ከ2 ሚሊዮን 335 ሺህ በላይ የግንባታ ግብዓቶች በጎፋ ወረዳ በመሬት መንሸራተት ምክንያት ለተጎዱ ወገኖች ድጋፍ መደረጉን ቢገልጹም በርካቶች ግን ድጋፉ ለሚገባቸው ቤተሰቦች ደርሷል ብለው እንደማያምኑ ሀሳባቸውን እየሰጡ ይገኛሉ። በቀጣይም የክረምቱ ወቅት ተጠናክሮ እንደሚቀጥል የብሔራዊ ሜትሮሎጂ ኢንስቲትዩት መረጃ ያሳያል ያሉት ሚኒስትሩ ህብረተሰቡ የሚሰጡ ቅድመ ማስጠንቀቂያዎችን ተግባራዊ እንዲያደርግና መረጃዎችን በመለዋወጥ ከአደጋው ራሱን እንዲጠብቅ ጥሪ አስተላልፈዋል። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ በዛሬው ጥንቅራችን ከአፍሪካ ህብረት ጫፍ እስከ ቡልጋሪያ በሚከናወነው የኮሪደር ልማት የተነሳም የአፍሪካ ህብረት ቅዱስ ሚካኤል ቤተ ክርስቲያን ይፈርሳል በሚል ስለተዘዋወረው የሐሰት መረጃና ግለሰቡ በቁጥጥር ስር መዋሉን ነግረናችኋል። በሌሎች መረጃዎች በኢትዮጵያ በደረሱ የተለያዩ የተፈጥሮ አደጋዎች ከ268 በላይ ሰዎች ሕይወታቸው ማለፉንም ነግረናችኋል። አብራችሁን ስለነበራችሁ ከልብ እያመሰገንን በየዕለቱ የምናደርሳችሁ እጅግ ወሳኝ ሰበር መረጃዎች እንዲደርሷችሁ የደወል ምልክቷን በመጫንና subscribe በማድረግ በየዕለቱ መልእክት እንዲደርሳችሁ እንድታደርጉ በአክብሮት እየጋበዝን መረጃዎችም ለበርካቶች እንዲደርስ like፣ share እንድታደርጉ በአክብሮት እንጋብዛለን። ቤተሰብ ስለሆናችሁ ከልብ እያመሰገንን ሰላም ለዓለማችን ይሁን። ሰላም ለኢትዮጵያ።